የማክሮ ኢኮኖሚ ፖሊሲ ትግበራው የውጭ ንግድና ኢንቨስትመንትን የሚያበረታታና ተወዳዳሪነትን የሚያሳድግ መሆኑን የሞሃን ኩባንያ ሊቀመንበርና የህንድ ቢዝነስ ፎረም ሊቀመንበር ማዩን ኮታሪ ተናገሩ። በኢትዮጵያ በተለያዩ የማምረቻ ዘርፎች ላይ የተሰማራው የሞሃን ኩባንያ ሊቀመንበርና የህንድ ቢዝነስ ፎረም ሊቀመንበር ማዩን ኮታሪ የማክሮ ኢኮኖሚ ፖሊሲ ትግበራውን በተመለከተ ከኢዜአ ጋር ቆይታ አድርገዋል። በፖሊሲ ትግበራው በመንግስት የተወሰደው እርምጃ ብዙዎች ሲጠብቁት የነበረ ለሀገር ሁለንተናዊ እድገትና ተጠቃሚነት እንዲሁም ለኢንቨስትመንት መስፋፋት ትልቅ ትርጉም ያለው መሆኑን ገልጸዋል። የሀገሪቱን ምጣኔ ሀብት በአግባቡ ለማስተዳደር፣ የወጪ ንግድን ለማሳደግ፣ ኢንቨስትመንትን ለመሳብና የውጭ ምንዛሬ ግኝትን ለማሳደግ ለንግዱና አምራች ዘርፍ ትልቅ እድል ይዞ የመጣ መሆኑን ጠቅሰዋል። በማክሮ ኢኮኖሚ ማሻሻያው የውጭ ምንዛሬ በገበያ እንዲወሰን መደረጉ በጥቁር ገበያውና በባንክ መካከል ያለውን ልዩነት የሚያጠብ ይሆናል ብለዋል። አምራች ኢንዱስትሪው በውጭ ምንዛሬ በኩል የነበረበትን ክፍተት በመሙላት ምርታማነትን ለማሳደግና ተወዳዳሪነትን ለመጨመር የሚረዳ መሆኑንም ገልጸዋል። ድርጅታቸው አዳዲስ ፕሮጀክቶችን ቀርጾ ለመተግበር የውጭ ምንዛሬ እጥረት ከፍተኛ ጫና ማሳደሩን አስታውሰው ፖሊሲው ይህን ለመፍታት እንደሚያስችል ተናግረዋል። የፖሊሲው መተግበር በወጪ ንግድና ኢንቨስትመንት ይስተዋሉ የነበሩ ክፍተቶችን በመሙላት ተወዳዳሪና ስኬታማ የሚያደርግ መሆኑንም ነው ያስረዱት።
ይህንን ማሻሻያ በጣም በጣም በጉጉት የምንጠብቀው ነበረ። እኛ እንደ አምራች ድርጅት በጣም ነበረ ይህንን የምንጠብቀው። እንደውም ይሄ ቢሆንልን የሚል ስሜት ነበረን። በጣም በጣም ጠቀሜታ ያለው ፖሊሲ ነው ይሄ እና በእውነት እኔ እንደ ግል ብቻ ሳይሆን እንደ የህንድ ቢዝነስ ፎረም ሊቀመንበርም ነኝ እና በዛ ዙሪያ እኛ ህንዶች ኢንቨስተሮች ዙሪያ በጣም በጣም ትልቅ ደስታ ነው የተሰማቸው።
በተመሳሳይ የውጭ ንግድ ገቢን በማሳደግ አርሶ አደሩ ትክክለኛውን ገቢ እንዲያገኝና ፍትሐዊ ምጣኔ ሀብትን እውን ለማድረግም ይረዳል ብለዋል። አዳዲስ የኢንቨስትመንት ፍሰትን በመጨመር የስራ ዕድል በመፍጠር የቴክኖሎጂ ሽግግርን በማምጣት ለፈጣን ምጣኔ ሀብት እድገት ፋይዳው የጎላ መሆኑንም ጠቅሰዋል። ፖሊሲው ኢትዮጵያ ያላትን ከፍተኛ የገበያ አቅም ለመጠቀም ቁልፍ የኢንቨስትመንት ማበረታቻ መሆኑንም አብራርተዋል።
ኢንቨስተሩም ሲመጣ ትክክለኛው ይዞ የሚመጣውን የምንዛሬ ዋጋ ያገኛል በብር። Invest ም ሲያደርግ ኤክስፖርትም ሲያደርግ ትክክለኛውን ዋጋ ያገኛል። ያ ደግሞ ለእኛም ደግሞ ትልቅ የስራ እድል ይፈጥራል። ኢትዮጵያዎች ቴክኖሎጂ transfer ያገኛል እና ሀገሪቷ ኢኮኖሚዋ በጣም ነው የምታድገው። ከዚህ በኋላ ኢትዮጵያ በ120 ሚሊዮን ያላት market potential እኔ ከፍተኛ የኢንቨስትመንት ማበረታቻ ነው ብዬ ነው የምገምተው።
የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራው የተቀመጠለትን ዓላማ እንዲያሳካ በተሰማሩበት የስራ መስክ የበኩላቸውን ለመወጣት ዝግጁ እንደሆኑም አረጋግጠዋል። በሚቀጥሉት 4 ዓመታት በማክሮ ኢኮኖሚ የማሻሻያ እርምጃዎች ምክንያት የኢትዮጵያ ኢኮኖሚ በአማካይ በ8% ያህል እንደሚያድግ ይጠበቃል። የዋጋ ንረት ወደ 10% ዝቅ እንደሚል፣ የታክስ ገቢ ከጠቅላላ የሀገር ውስጥ ምርት ያለው ድርሻም 11% እንደሚደርስም ይጠበቃል። የመንግስት ዕዳ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ ወደ 35% ዝቅ እንደሚል፣ የወጪና ገቢ ንግድ ዋጋ ወደ 20 ቢሊዮን ዶላር እንደሚያድግ፣ ቀጥታ የውጭ ኢንቨስትመንት ወደ 8 ቢሊዮን ዶላር ከፍ እንደሚልና ዓለም አቀፍ የመጠባበቂያ ክምችትም ከ10 ቢሊዮን ዶላር በላይ ይሆናል ተብሎ ይገመታል።